የ existential threat ነው የሚሆኑት። Political threat ብቻ አይደለም፣ existential threat ነው የሚሆኑት። ስለዚህ ሌላውን ብሔር፣ ሌላውን ቡድን ወደዚህ ወደ security threat suck እያደረጉት ነው የመጡ ያሉት። ደቡብ ላይ ዛሬ የምታየው ችግር አሁን ለመቀራመት፣ ሶስቱ ኃይል ለመቀራመት የሚያደርጉት ሙከራ ነው የምታየው። ሶስቱ ኃይል ግን ጨዋታውን ከ security sphere፣ ከ security ምህዳር ውስጥ አውጥተው በፖለቲካ ምህዳር ውስጥ ካስቀመጡት ለሌላው ቦታ እየሰፋ ይመጣል። ለዚህ ነው ሶማሌውንም ሲዳማውንም አፋሩንም hostage ነው ይዞት ያለው የሶስቱ
ስለዚህ ንግግሮች የነበሩት ከ security አንጻር ነው።
Yes፣ ምክንያቱም የኢትዮጵያ ፖለቲካ ፖለቲካ አልሆነም እስካሁን። የኢትዮጵያ ፖለቲካ የ security ሆኖ ነው የቆየው። እንዳውም አንዱ አዙሪቱ ሲከተተን ምንድን ነው? ሶስተኛው ሽግግራችን ነው። ትግል ተካሄደ፣ ለውጥ መጣ 74 ላይ። ወዲያው በቀይ ሽብር ያስገባል። ከፖለቲካ ክርክሩ ጦፈና ከፖለቲካ ክርክሩ ከመስመር ከሀዲድ ወጣና ወደ security realm ገባ። ተጨናገፈ። ሁሌም ሽግግር የሚጨናገፈው ጨዋታው ከፖለቲካ ምህዳር ወጥቶ ወደ security ምህዳር ሲገባ ነው። ጨዋታን ወደ security ምህዳር የሚያስገባው ደግሞ የእነኚህ የሶስቱ በ security system dominant ያላቸው ኃይሎች፣ resource ውስጥም dominant ያላቸው ኃይሎች አንዱ አንዱን ለመጣል የሚያደርጉት insecurity ስልጣን ላይ ላለው ኃይል existential insecurity ስለሚፈጥር ነው ወደዛ የሚያስገባው። ለዚህ ነው እያልኩት ያለሁት፣ ስፋት ማብራራት የሚገባኝ ነው። ግን የሶስቱ ተስማምቶ አንድ ይሁኑ አይደለም እያልኩ ያለሁት። በፖለቲካ ምህዳር ውስጥ ጨዋታቸውን ፉክክራቸውን ለማቆየት መስማማት መቻል አለባቸው። አንዱ አንዱን ያጠፋል የሚል ፍርሃቻ ካለ ወደ security realm ይገባል። ሶስቱ የ security ፍጥጫ ላይ ከገቡ የተቀረው ማህበረሰብ ለአንዱ ጅጊ ይሆናል እንጂ መሀከል ላይ ምህዳሩ ላይ የሚጫወተው የሚሳተፍበት እድል የለውም ከሚል ነው የምነሳው። የፌዴራሊስት ኃይሉ እኔ base የማስፋት ፍላጎት የለኝም። ኢምፔሪያሊስት ነው እሱ፣ አይጠቅመው ለኢትዮጵያ። የሚጠቅመው idea ው ራስን በራስ ማስተዳደር፣ full autonomy ለሁሉም ማህበረሰብ መሰጠት አለበት። ሁሉም ማህበረሰብ ያንን ፈጣሪ የሰጠውን መብት መጠቀም መቻል አለበት። ፈጣሪ በሰጠው መሬት፣ ወንዝ፣ በምድርና በምድር ላይ ከምድር በላይ ባለው resource ላይ ባለቤት እሱ ነው። ራሱ በመረጠው፣ ይሆነኛል ባለው በመረጠው ሰውና ባረቀቀው ህግ መተዳደር አለበት። በፌዴራል ደረጃ ደግሞ እንደ ብዛቱ እንደ ኢኮኖሚ አስተዋጽኦ equitable የሆነ share ሊኖረው ይገባል ነው። ይሄ ይጠቅመኛል የሚለው ብሔርና ቡድን ራሱን ማደራጀት፣ ራሱን ማዘጋጀት የእሱ ኃላፊነት ነው። ከዛ አልፎ ግን ለምረጡኝ ለጥቀሙኝ ብለን የምናደርገው መጀንጀን አደጋ ነው ያለው። Firmly የማምንበት ነገር እኔ ኦሮሞ ነኝ። Ultimately ሰው እሳት ካረፈብህ፣ ለምሳሌ እሳት ቢፈናጠቅ ሶስታችን ላይ ቢያርፍ መጀመሪያ የራስህን እሳት ነው የምታጠፋው። ውሸት ነው። አንተ ጋር አልመጣም። እኔ ከኦሮሞ አልፌ ለወላይታ እጨነቃለሁ ወይ ደግሞ ከወላይታው ግለሰብ የበለጠ እኔ እጨነቃለሁ። That's an imperialistic pretension። ያ አይደለም መሆን ያለበት። እኔ እንደ ኦሮሞ የኦሮሞን ኃይል ላደራጀው በሀሳብ ደረጃ፣ የወላይታውም የራሱን ካደራጀ በኋላ የሀሳብ ቁርኝነት መፍጠር እንችላለን። Base ማስፋት ለምርጫና ለስልጣን ሲባል ሌላውን ለማጃጃል መሄድ አይጠቅምም። ከዚህ በፊት ተሞክሯል። የትም አይሄድም። የኔ ሀሳብና የኔ ፍላጎት ምንድን ነው? ሲዳማው፣ ወላይታው፣ አፋሩ፣ ሶማሌው፣ ከፋው ይሄ በጉልበትና በጭቆና ወደ empire incorporated ተደርጎ ለዘመናት ሲበዘበዝ የነበረው፣ በማንነቱ ሲናቅና ሲረገጥ የነበረው nominal ም ቢሆን ራስን የማስተዳደር ስጋው እንኳን ባይሰጠው skeleton ኑ ተሰጥቶታል፣ structure ሩ ተሰጥቶታል። በዛ structure ላይ ዲሞክራሲ ከጨመርንበት በራሱ ክልል ላይ በራሱ ዞን ላይ full የሆነ autonomy እንዲኖረው ራሱ በመረጠው ስርዓትና አስተዳዳሪ መኖር ሲጀምር automatically የኦሮሞ ally ነው የሚሆነው። Automatically የኦሮሞ ድጋፍ ነው የሚሆነው። ምክንያቱም ኦሮሞም ራሱን በራሱ ማስተዳደር ስለሚፈልግ እንጂ ከዛ አልፈን ግን base ለማስፋት ሄደን ወላይታን የማደራጀት፣ ወላይታን የመቀስቀስ፣ no፣ ወላይታን የማደራጀት የወላይታ ኃላፊነት ብዬ ነው የማምነው።
Exactly፣ ያው ጥያቄ የነበረው ልክ ነው፣ መልሰልኛል። ጥያቄውን base ማስፋት ስል አገላለጼ ምናልባት ማለት የፈለግኩት strategic alliance የመፍጠር፣ ሁሉም ለራሱ እየታገለ ነው። እንደገና የጋራ ትግል ይኖራል።
እና እዛ ላይ strategic alliance ለመፍጠር መነጋገር፣ ኔትወርክ መፍጠር፣ narration፣ የጋራ narration መፍጠር ያስፈልጋል። እና ከዛ አንጻር strategic alliance የመፍጠር እንቅስቃሴውን ነው እንደ base ያየሁት እንጂ ሄዶ እናቅልሃለሁ፣ እኔ እታገልልሃለሁ፣ እኔ ያማ ድሮም የሰለቸን ነገር ነው። ግን alliance መፍጠር፣ narration፣ የጋራ narration መፍጠር ከዛ angle ያለውን እንቅስቃሴ ነው።
እሱ አስፈላጊ ነው። ያንን ያነሳሁት ተደጋግሞ የሚነሳው እከሌን እናደራጀው የሚለው ነገር ትክክል እንዳልሆነ፣ self determination፣ የ self determination መነሻዋ self actualization ራስን መሆን ነው። ራሱን የሆነ፣ በራሱ የኮራ፣ ራሱን ያደራጀ ወላይታና ሲዳማ ለእኔ strategic partner ነው። ራሱን ያላደራጀ፣ ራሱን ያላነቃቃ፣ በራሱ የማይተማመን ሎሌ ሊሆን ይችላል እንጂ partner ሊሆን አይችልም። ሎሌ የማፍራት ፍላጎት ደግሞ ለማንም አይጠቅምም። ምክንያቱም ሌላ OPDO ን እዛ መመስረት ማለት ነው። ልክ የ TPLF model replicate ማድረግ ነው። ያ አይደለም መሆን ያለበት። ትደጋገፋለህ፣ resource share ልታደርግ ትችላለህ። ግን ultimately the idea has to be original, it has to be domestic, it has to be indigenous to the ሲዳማ, to the ወላይታ, to the ሶማሌ። የሶማሌው አደረጃጀት፣ የሲዳማው አደረጃጀት ከነሱ ምድር ውስጥ፣ ከነሱ ማህፀን ውስጥ መውጣት መቻል አለበት። ወጥቶ ካደገ፣ ሲያድግ ልትረዳው ትችላለህ አስፈላጊ ሲሆን። Ultimately ግን ጭንቅላቱን ነው አንድ ላይ ማሰር ያለብህ እንጂ አንተ ሄደህ ልትዘራለት አይገባም። አንተ የምትዘራለት ዘር ባዕድ ነው የሚሆነው። ባዕድ የሆነ ደግሞ ከመሬት በላይ ነው የሚበቅለው፣ ተንጠልጥሎ ተንሳፎ ነው የሚቀረው። ከዚህ አንጻር ነው የማየው። ግን እንደ ፌዴራሊስት ኃይሎች፣ ፌዴራሊስት ኃይል ስንል የ concept ጉዳይ ብቻ አይደለም። ታሪካዊ የጋራ ታሪክ አለን። የጭቆና ታሪክ፣ የመበዝበዝ ታሪክ፣ የመረገጥ ታሪክ፣ ማንነት የመናድ ታሪክ አለ። ያ ብቻ ሳይሆን የትግል ታሪክ አለ። ባለፈው 50 ዓመታት የሀገራችን ጭቁን ህዝቦች በማንነታቸው የተረገጡ፣ የተዘረፉ፣ የተበዘበዙ፣ ምንም እንኳን የተሳካ ወደፊት የሄደ ባይሆንም በተለያዩ ጊዜ አብሮ የመስራት፣ አብሮ መስዋዕትነት የመክፈል ታሪክ አለ። በዛ ላይ እየገነባን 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 እንሄዳለን። ማድረግ የሌለብን ግን፣ አሁንም ደግሞ አለ፣ ማድረግ የሌለብን initiative ራሳቸው እንዲወስዱ ማድረግ፣ indigenous የሆነ ድርጅታዊ አወቃቀር፣ አመለካከት፣ philosophy ይዘው መጥተው የወላይታው philosophy፣ የኦሮሞ philosophy፣ የሲዳማው፣ የሶማሌው philosophy፣ አመለካከት፣ ፍላጎት አንድ ላይ ተጨምሮ የኢትዮጵያ ፍላጎት ይሆናል። ያም የሆነው ግን አንተ ሄደህ ከተከልክለት ሳይሆን ራሱ ተክሎ ኮትኩቶ ካመጣው ነው። ከህዝቡ ውስጥ መውጣት መቻል አለበት። እሱ ለማድረግ ስራ ጀምረናል። በስፋት እየሰራ ነው ያለነው። የምንሰራው ግን ለምሳሌ በሚዲያ ለሰው እንሰጥ ነበረ፣ ለሲዳማ እንሰጥ ነበረ፣ ለሶማሌ እንሰጥ ነበረ። ቋንቋውንም አናውቀውም። አንድ ቀን ይሄን ተናገሩ ይሄን አትናገሩ ብለን አናውቅም። Basic የሆነ በእንግሊዝኛ የተጻፈ affiliate agreement አለን adapt ያደረግነው፣ ብሔርን ከብሔር የሚያጋጭ ስድቦችን፣ ክፋቶችን፣ እኛንም ለህግ የሚያጋልጡን አታርጉ። የፈለጋችሁን ነገር የራሳችሁ አይምሮ የህዝባችሁ ፍላጎትን ማዕከል አድርጉና ስሩ እንላለን። ይሰራሉ። ራሳቸውን ሲችሉ ደግሞ ጥለውን ይሄዳሉ። እንለቃለን። አሁንም መሆን የምንፈልገው loose የሆነ alliance፣ strategic partnership እንዲሆን ከተፈለገ alliance ኡ loose መሆን መቻል አለበት። Centralized መሆን መቻል የለበትም። Autonomous ድርጅቶቹ፣ አደረጃጀቶቹ autonomous ሆነው መውጣት መቻል አለባቸው። እዚህ ላይ በተለያዩ ቡድኖች ጋር እየሰራን ያለነው ስራ አለ። ይሄን ስራ ግን በራሱ ጊዜ አብቦ ያድጋል ብለን ስለምናስብ magnify ለማድረግ የይስሙላ የምናምን alliance የምናምን ወደዛው መግባት አንችልም። የወላይታው ራሱን አደራጅቶ ሲወጣ፣ የሲዳማ ራሱን አደራጅቶ ሲመጣ ultimately የጋራ ታሪክ ስላለን፣ የጋራ አላማ ማለትም ሲዳማው ራሱን የማስተዳደር አላማ፣ ኢትዮጵያን ደግሞ fair በሆነ መልኩ አብሮ የማስተዳደር አላማ ስላለን ሳንወድ በግድ እንተሳሰራለን ብለን ነው የምናስበው። ወደዛ እየመጣን ያለ ነው።
Thank you.
በጣም ጥሩ ጥሩ ነጥቦችን አንስተናል። እኔ ወደ መጨረሱ ነኝ። ያሬድ ተጨማሪ ነጥብ ካለ፣ ጀዋርም እንደዚሁ ማጠቃለያ point ኦችን እናንሳና እንጨርሳለን።
እኔ ምናልባት አንድ ጥያቄ አለኝ ከሲዳማ ሪፈረንደም ጋር በተያያዘ። እንግዲህ የሲዳማ ሪፈረንደም ሊካሄድ 2-3 ቀን ነው የቀረው። ሁሉ ነገር ተጠናቋል። እዛ ላይ የምትሰጠው አስተያየት፣ አጠቃላይ ለህዝቡም የምትሰጠው አስተያየት ካለ፣ እንግዲህ ለዚህም ትግል ከፍተኛ መስዋዕትነት ሲከፍሉ የነበሩ የሲዳማ ልሂቃን፣ የዩኒቨርሲቲ መምህራን፣ የኤስኤምኤን ዳይሬክተሮች፣ ምክትል ዳይሬክተሮች እስር ቤት ነው ያሉት። እስካሁን 4 ወር አልፏቸዋል። ክስም ገና አሁን ነው ባለፈው የተመሰረተው። 4 ወር በላይ ያለ ክስም ነው የታሰሩት እና በአጠቃላይ ሪፈረንደም ሊካሄድ ነው። እዛ ላይ የእናንተም role ጥሩ ነበረ። ብዙ promote በማድረግ እንደ ውለታ ሲዳማ ህዝብ ያያል። ከዛ አንጻር አጠቃላይ የምትሰጠው አስተያየት ካለ፣ ከሪፈረንደሙ በኋላ ምን መሆን እንዳለበት፣ አሁንም ባሉት ሁኔታዎች ላይ just short comment ካለ፣ እንደ specific አይደለም፣ ጀነራል የሆነ።
እንደው ከዛ ጋር አያይዞ ወይንም የመጨረሻ point በአጠቃላይ እንዲመልስ፣ በአጠቃላይ አሁን የደቡቡ የ new frontier ነው። በ constituency ደረጃ ኢዜማም በአንድነት በኩል ያሉትም focus አድርገውበታል። በተለይ major ከተሞችን እና ቅድም ደጋግመህ ራሱ መብቀል አለበት ወላይታውም ሲዳማውም እና መጨረሻ ላይ በ idea join ማድረግ ሲያስፈልግ እንገናኛለን ብለሃል። ነገር ግን አሁን ልክ ምርጫ እየደረሰ ነው። ምርጫ የሚሆን ከሆነ በግራው በኩል ያለን አሁን መድረክ ነው እንደ ግንብ በጣም loose፣ extremely loose የሆነ ነገር ነው እና more ጠንከር ያለ idea በ idea የሚተሳሰር ነገር ፌዴራሊስት ኃይል እኔ እንደው አንድ ወጥ የሆነ ፌዴራሊስት ፓርቲ ራሱ እመኛለሁ እና በዛ እንደው ሲቀረብ ብለህ ምናልባት internal ገና ለህዝብ ያልወጣ እንትንም ሊሆን ይችላል። ግን ምን ይመስላል? አንተ loose ያልከውም አለ፣ ግን በ idea ደግሞ ተደራጅቶ ቅድም ያስቀመጥከውን dichotomy face የሚያደርግ ሰፋ ያለ ነገር በዛ side ቢኖር።
የሲዳማ ሬፈረንደም የ50 ዓመት እልህ አስጨራሽ ከፍተኛ መስዋዕትነት የተከፈለበት ጉዞ ውጤት ነው። ሲዳማዎችም ሌሎችም መረዳት ያለባቸው ለሲዳማ ሕዝብ እንኩ ብሎ ሬፈረንደም የሰጣቸው የለም። በደማቸው በአጥንታቸው ያገኙት ነው። Hard earned victory። ስለዚህ እንደ አንድ ለፌዴራሊዝም ራስን በራስ ማስተዳደር እንደሚያምን ሰው በጣም ነው የምኮራው። የሲዳማ ህዝብ በጣም ነው የሚያኮራኝ። እኔ ቁርጠኝነቱ፣ ዲስፕሊኑ ነው። ምንድን ነው የሚሉት ያ ሴቶቹ የሚያደርጉት ሰልፍ፣ በጣም passionate ከመሆኔ በሁለት ነገር ላይ passionate ነኝ። የራሱን እድል ለመወሰን የሚደረግ ትግል በጣም ያስደስተኛል። ሰላማዊ ሲሆንና ያ የሰላማዊ ትግል ደግሞ የተኮረጀ ሳይሆን indigenous ሲሆን ሲወጣ፣ ምን ብዙ ሰዎች ሲዳማዎች ከኛ ጋር በደም ስለሚቀራረቡ ምናምን ደግፍ ይመስላቸዋል። አይደለም። አንደኛ cause ኡ ከኛ ጋር ስለሚመሳሰል ነው። ሁለተኛ ግን ያላቸው unity እና discipline is mesmerizing እና ለዚህ በመብቃታቸው emotional ነው የሚያደርገኝ። I'm so proud of them። ኤጀቶች ብዙ ነገር የሰሩት finally መጨረሻ ላይ የሰሯቸው mistake አለ። ከዛም ይማራሉ። ወንጀል ግን አልሰሩም። የታሰሩትም ቅድም እንዳልኩ ታጋዮች በጣም አንድ ነገር እየተረዳ መምጣት አለብን። ሀሳብ የሌለው ኃይል፣ እውነታ የሌለው ኃይል በእውነትና በሀሳብ በፖለቲካ ምህዳር ውስጥ እንደማያሸንፍ ሲረዳ ስታሸንፈው ነካክቶ እልህ ውስጥ ከቶህ ከፖለቲካ ምህዳሩ አስወጥቶህ ለሱ የሚመቸው የ security ምህዳር ውስጥ ያስገባሃል። ኤጀቶችን ያንን ያደረጓቸው በፖለቲካ ምህዳሩ ህጋዊና ህገ መንግስታዊ ስለነበሩ፣ ትግሉን በአንድነት ስላካሄዱት፣ አንድነት ስልህ የገዢው ፓርቲም የኤጀቶችም ተቃዋሚዎቹ ትልቁም ትንሹም ሴቱም ወንዱም ስለታገሉ፣ ትግሉን ደግሞ ፍጹም ሰላማዊ ስላደረጉት በፖለቲካ ምህዳሩ በዝረራ አስወጧቸው። የሲዳማ ሬፈረንደም የሚቃወሙትን ደህዴኖችንም ሆነ ሌሎችን። ስለዚህ ፖለቲካ ምህዳር መለወጥ ነበረባቸው። Field ኡ መለወጥ ነበረበት ማለት ነው። ከ soccer field ወደ basketball field፣ ወደ ጦርነት field ነው የወሰዱት። በዚህ መልኩ ነው እዛ አስገብተው ችግር የፈጠሩት። ያም ሆኖ ግን የሲዳማ አመራር በፍጥነት ነቅቶ በጣም agitating የሆነ ከስልጣን የማባረር፣ የማዋረድ፣ የሚዲያ ዘመቻ። በነገራችን ላይ የሲዳማ ግጭት ውስጥ ሶስት ብቻ ነው non ሲዳማ የሞተው። ሌላው በሙሉ የሞተው ወደ 50 ምናምን 60 የሚሆነው ሲዳማ ብቻ ነው። ግን የሲዳማ ማህበረሰብ ሌላውን ሰው አጭዶ እንደጨረሰው ሲደረግ ነበር። ኢትዮጵያ ውስጥ ያለው ኃጢአት አንዳንዴ ስታየው በጣም እንትን የሚልህ በሲዳማ ላይ የተደረገው እኛ we are accustomed to it, we are large, absorb እናደርገዋለን። ሲዳማ ላይ ግን የተደረገው የመንግስት ሚዲያ፣ ሌላው ሚዲያ ያደረገው ሲዳማዎች 59 ምናምን ሲዳማ ሞቶ ሶስት ሌላ በሞተው በተገላቢጦሽ ነበር ሲነገር የነበረው። አመራሩ ግን tactical retreat አድርጎ የደረሰበትን በደኢህዴን ውስጥ የደረሰበትን መዋረድ ዝም ብሎ ወደ ውጫ ሳይሆን okay ሬፈረንደሙ ባላችሁ ጊዜ ይደረግ በማለት በእልህ ሳይሆን በትዕግስትና በብልሃትነት ለዚህ ያደርሶታል። ሬፈረንደሙ በሰላም እንደሚጠናቀቅ ጥርጣሬ የለኝም። ከጥቂት ጊዜ በኋላ የሲዳማ state ይወለዳል፣ ይፈጠራል፣ 10ኛ ይሆናል ማለት ነው። ስለዚህ ብዙ ተምረናል። ያሉት የታሰሩት ልጆች ምንም አይሆኑም፣ አይሟሙም። መቼም እኔ እንደማውቀው ድረስ አይደለም ለመታሰር መስዋዕትነት ለመክፈል ነው የገቡበት። ከዚህ አንጻር እነሱን በማሰር የሲዳማን ሕዝብ እናዳክማለን የሚሉ ከሆነ ተሳስተዋል። ቢለቋቸው ለሀገር ሰላም፣ ለክልሉ ሰላም አሪፍ ነው። ካለቀቋቸውም ግን እነሱ ይታሰራሉ እንጂ የሲዳማ ሕዝብ አይታሰርም። የሲዳማ ሕዝብ ከ3 ቀን በኋላ ሄዶ ሬፈረንደም አድርጎ ወደዱትም ጠሉትም የሲዳማን ክልል ይመሰርታል። ይሄ ደግሞ ለፌዴራሊስት ኃይሉ ትልቅ victory ነው። ህገ መንግስቱ በስራ test የተደረገበት፣ በተለያየ መልኩ sabotage ለማድረግ ለመጥለፍ ተሞክሮበት ተረማምደን ያመለጥንበትና ያሸነፍንበት ስለሆነ የሲዳማ ብቻ victory አይደለም፣ የሶማሌ victory ነው፣ የአፋር victory ነው፣ የኢትዮጵያውያን victory ነው እና ሁሉም በዛ መልኩ celebrate ቢያደርገው ጥሩ ነው። ከደቡብ ጋር ተያይዞ የሚነሳው look፣ የደቡብ ህዝቦች I think 9 ወይ 10ሩ ክልል ለመመስረት ተነስተው ተናግረዋል። ጥያቄው ክልል ይሁን አይሁን አይደለም። ሰው ራሱን ማስተዳደር ይፈልጋል። ራሱን በራሱ ማስተዳደር ይፈልጋል። በ fake ማንነት ውስጥ መቆየት አይፈልግም። በ fake አንድነት ውስጥ መቆየት አይፈልግም። ራሱን ሲያስተዳድር ደግሞ የውሸት ሳይሆን ስሙ በስሙ የተከለለለትን ወረዳ ወይ ዞንና ክልል ብቻ ሳይሆን በስሙ ተከልሎለት በሌላ መርጦ በሚያስቀምጣቸው ወልጋዶችና ሌቦች የሚተዳደር ሲሆን ራሱ መርጦ መልምሎ መርቆ በሚመርጣቸው ሰዎች መተዳደር ነው የሚፈልገው። እንደ ደቡብ ፌዴራሊስት ኃይል ኢትዮጵያ ውስጥ የለም ዛሬ። እርግጠኛ ሆኜ የምነግርህ ነፃና ገለልተኛ ምርጫ ከተደረገ ኢትዮጵያ ውስጥ ያለ አንድ ቀስቃሽ ፌዴራሊስቱ የሚያሸንፈው፣ ኦሮሚያ ውስጥ ፉክክር፣ የተወሰነ ፉክክር ይኖራል። ደቡብ ውስጥ ያለ አንዳች ፉክክር ፌዴራሊስት ኃይሉ ያሸንፋል። እንዴት በለኝ። ወላይታ ውስጥ ሄደህ የወላይታ national regional state ን ያልደገፈ candidate ያሸንፋል ካልከኝ probably I don't know politics፣ ፖለቲካን አላጠናሁም ማለት ነው። Survey ውም አድርገን አይተነዋል። ለዚህ ነው ብዙ መጨነቅ ማደራጀት ምናምን የሚያስፈልግ። የፈለጋቸውን ገንዘብ የፈለጋቸውን ያፍስሱበት እንጂ ወላይታ ውስጥ pro federalist forces hands down they will win። የፈለገህን ፕሮፌሰር አምጣ፣ የፈለገህን famous፣ የፈለገህን ሀብታም ሰው አምጣ፣ ቀጫጫው ከመንደር የመጣ መምህር ወላይታ ውስጥ የወላይታን ራስን በራስ የማስተዳደር አጀንዳ ይዞ ከመጣ ያሸንፋል። ይሄ ግልጽ ነው። ደቡብ ውስጥ እኔ ባለኝ survey እስከ 90% ፌዴራሊስት የሆነው ህዝብ በራሱ በተለይ ደኢህዴን ለደቡብ አንድ ክፋት የሰራ መስሎት አንድ ነገር ሰርቷል። መጀመሪያ ራሱን rebrand ለማድረግ እንደ ኦህዴድ እና እንደ ብአዴን ራሱን rebrand ለማድረግ የብሔር ጥያቄ ከፍ እንዲል በመስጠት በየዞኑ ተወዳዳሪዎች አውጥተው የህዝቡ ታፍኖ የነበረውን የህዝቡን ፍላጎት express እንዲደረግ አድርገዋል። The genie is out of the bottle። አሁን ከፋ ላይ ለምሳሌ ከፋ ላይ የሚነሳው ጥያቄ ከፋ ላይ ማንም ተወዳደረ ማን ከፋ ራሱን እንዲያስተዳድር የማይደግፍ candidate የሚሸነፍ ነው የሚመስለኝ። ስለዚህ የኛ ስራ መሆን ያለበት፣ የፌዴራሊስቱ ስራ መሆን ያለበት ምርጫው ነፃና ፍትሃዊ እንዲሆን፣ ድምጾች እንዳይታፈኑ፣ ማንኛውም ድምጽ unitary መሆን አለበት የሚለው መታፈን የለበትም። Market place of idea ውን ክፍት አድርገ ነው የመወዳደሪያ ህጉ ግልጽ እንዲሆን፣ ሜዳው ሰፊና ቀጥ ያለ እንዲሆን፣ ከዛ አልፎ ግን ፉክክር፣ ምክንያቱም ምርጫ ነፃና ገለልተኛ ወይም ደግሞ ሰላማዊ መሆን ብቻ በቂ አይደለም ብያለሁ ቅድም። ፉክክር competitive መሆን መቻል አለበት። የእኛ role competitiveness ኣቸውን በ skill፣ በሚዲያ፣ በተለያየ መርዳት ብቻ ነው የሚሆነው። እርግጠኛ ነኝ በምንም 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 ቢያደርጉት የደቡብ ውስጥ ያለውን ህዝብ በደኢህዴን አካሄድ